አሁን እሺ በቃ አሜሪካ ሀገር ያለ ወንድ በቃ ኪሷ በጥ ያለ ወንድ እንድልክልኝ ዱአ አድርጊ። ከዛም በኋላ አገባዋለሁ። እዚህ ሀገር ምናምን አግብቼ ልጅ ወልጄ በካርቶን ልጅ ልልክልሽ አልፈልግም። እኔ ምን ያደርጉልሻል? ይኸው በልጅ ልጅ ተከበሽ አይደል እንደ ያለሽው።
ዲን ያለውን ባል ካገኘሽ አንቺ ቀልብሽ ወደደውን እወዳለሁ። ብቻ ዲን አላህን የሚፈራ ይሁን።
አልቀረብሽም ደግሞ እናትየዋ ብቻ ዲን ያለው አላህን የሚፈራ ይሁን አለች። የአንቺ ልጅ መጀመሪያ አላህን የምትፈራ ናትና ነው። መጀመሪያ እኮ አንድ ሰው አላህን የሚፈራ ወንድ እኮ አላህን የምትፈራ ሴት እኮ ነው የሚፈልገው። እንደዚች አይነቷን ገምጠ ወጥ እኮ አይደለም። በሚዲያ ላይ አፏን እየተዝረከረከች ማለት ነው። ማንንም እናትና አባት ነው እየዘረጠጠ ስትሳደብ የምትውለው። እናትየዋ ራሱ በአንደኛ ቪዲዮ ላይ ምንድን ነው ያለችው? ሰው ደግሞ ታሪከኛ እየቀረጹ ይለቋቸዋል ማለት ነው። እና እናቷን ሊብ ላይ አንጥታ አቶ ነጃት ስታሰድባት ነበረ። አረ እኔም ለስዳቦቱ ታንቺ ብሳለሁ ነው ያለችው እናትየዋ ራሱ ማለት ነው። ለስዳቦቱ አለች። እና ሁለታችሁም ባለየ እንደሆናችሁ ነው የሚታየው ማለት ነው። እናትየዋ እንኳን ስነ ስርዓት የሌላት እናት ናት። ለስዳቦቱ እኔ ብሳለሁ እያለቻት ነበረ። እናቷን አይተህ ልጅቷን አግባ የሚባለው ነገር ማለት ነው። እንደዛ አይነት ነው። ነጃት ልክ የእናቷን ይዛ ነው ያደገችው። አንድ ቦታ ላይ ደግሞ ምናለኝ እኔ የአንቺ እናት ዓለምን ያስመሰከርኩ ነኝ እንደ ጊዜው የሆነ ሰው እና ይብላኝ ላባት ስትላት፣ አረ ሚስጥር አታውጪ እናቴ፣ ሚስጥር አታውጪ፣ ሚስጥራችንን በቤታችን እዚሁ እኮ ያለሽው ሚዲያ ላይ ነው፣ 7000 ሰው እያየሽ እኮ ነው አለቻት። አያችሁ፣ 700 ሰው እያየሽ ነው እኮ አለቻት ማለት ነው። ዓለም ያስመሰከርኩ ነው ማለቷ እንግዲህ ይገባችኋል። እናትየዋ ሌላ ስራ ነው ስራዋ ማለት ነው። ይብላኝ ለእናት ለአባትሽ እንጂ አለች ማለት ነው። እና እናትየዋም ነጃትም ስራቸው አንድ ነው፣ ሰውን እንትን ማለት ነው። እና ሁለታቸውም አንድ ናቸው። ሲጀመር ዲና ያለው ታገኘሽ አግቢ፣ ዲና ያለው አልቀረብሽም። ሲጀመር እኮ ዲን ያላትን የሚፈልገው ዲን ያላት ስነ ስርዓት ያለው ወንድ እኮ የሚፈልገው ስነ ስርዓት ያላትን ሴት ነው እኮ። እሷ ሲጀመር አይደለም እንኳን ዲን ያለውና ባለየውም አይፈልጋትም። እኔ እንጃ ነጃት ማለት እኔ ምን አይነት ወንድ ይዛ እንደምታገባና ወልዳ ደግሞ ወልጄ ደግሞ በካርቶን እንድልክልሽ ነው ያለኝ። ማናባሽ በካርቶን ሲልክ አይተሻል አንቺ? ማንን ልትሰድቢ ነው? ወልጄ በካርቶን ልልክልሽ ነው ወይ? መጀመሪያ እስኪ ባሉን አግኙና መጀመሪያ ለመውለድ ባልትናውና ወግ ማረጉ ድረሽ ማለት ነው። ነጃት ተብዬዋ የሚወልደው እኮ ባለሙያ ነው። አላህ የመረቀው ልጅ የሚሰጠውና አላህ የመረቀው አላህ የወደደው ወልዶ የሚስም ማለት ነው። አግብቶ ወልዶ የሚስም አላህ የመረቀው ነው። እና እኛ ይከፋናል እኮ እናቶች፣ ከዚህ ሀገር እኮ ልጅን የምንልክ እናቶች እኮ ይከፋናል። በካርቶን እንድልክልሽ ነው ወይ? የት ሀገር ነው በካርቶን ሲላክ ያየሽው? ድሮ ድሮ ጊዜ በካርቶን እየደበቁ ይልኩ ነበር መሰለኝ። ያንን ይዘው በካርቶን ለመላክ ምናምን ምናምን የሚሉ ነገር አማርኛ አላቸውና ያንን ይዘው ነው። አሁን ላይ በካርቶን የለም እናቴ። ዘና ፈታ ብለው በስነ ስርዓት ጥሩ ልብስ ለብሰው ተረትቦላቸው ሰው አይቷቸው ጣይሞቋቸው process በስነ ስርዓት ወጥቶላቸው ነው የሚሄዱ። በአሁን ሰዓት ላይ የለም። ህጻናቶች እንደዛ ነው። እና እኛ እዚህ ሀገር ላይ ስደት ላይ ያለነው ወላጆች፣ እኔም አንድ ወላጅ እንደመሆኔ መጠን ባልክም ልጅ አጠገቤ ነው፣ ግን ለመላክ ስለማልቀር ይከፋኛል። በካርቶን ምንድን ነው በካርቶን የምንልከው? ለምንድን ነው? ለምን ለምን እንዴ? ቀን ይወጣለን ለሳኡዲ መንግስት እናቴ በስነ ስርዓት ይልክልናል ልጃችን በስነ ስርዓት ብራችንን አይጭነቀው፣ መንግስቱንም ይለምልምልን። የሳኡዲ መንግስት ይደግልን። ሳኡዲ ፎቅ፣ ኢትዮጵያ ፎቅ። እሺ እንዳንቺ አይደሉም ማለት ነው። ስለዚህ እነሱ እያሉልን እኛ እንልካቸዋለን። መጀመሪያ መውለዱ ደረጃ ድረሽ፣ ወግ ማረጉ ሴቱ ደረጃ ድረሽ። ሲጀመር አንቺ ብትወልጅም አታሳድጊም፣ ማንቀሽ ነው እዛው የምትገሊው የምትደፊው ማለት ነው። ሲጀመርም ብታረግዢ ራሱ አንቺ ላይ እንጃ ይቀመጥ አይመስለኝም። በ2 ሰዓት በ3 ሰዓት ውስጥ የምትቀያየሪ ሴት ስለሆንሽ ሲጀመር ማን ተጠግቶሽ በዚህ ምላስሽ በዚህ ሲጀመር እንደው ምንሽ እኔ እንጃ እኔ እንጃ እኔ እንጃ። እንደው አንቺ አግብተሽ ወግ ማረጉ ደርሰሽ አሳይን መጀመሪያ ማለት ነው ከምትሳደቢ ለስዳቦቱ እናትየዋ እንደ ወግ ማረጉ ደርሰሽ እንደው ዲን ያለው ጉድ እኮ ነው። አልቀረባችሁም የእናንተ ዲን ያለው እና ብቻ እንደው አታናግሩን። ሚዲያ ላይ እናታችሁን እያመጣችሁ እናታችሁን እንትን አትበሉ። እናት እናት ናት ምንም ሆነች ግን እናትሽን ሚዲያ ላይ አንጥተሽ ደግሞ እንትን ማለት ዘመድ የላትም ቤተሰቦች እየፈለጉሽ ነው አሉኝ ሚዲያ ላይ እናቴ አረዳሽም ወይ? ነጃት ደግሞ ቤት እንዳላት ንብረት እንዳላት ነው እናትየዋ የተናገረችው። እሷ ግን ምንም የለኝ 10 አመት ሙሉ ስደት ላይ ኖሬ ነው ያለችው ነጃት። ሴትዮዋ ግን የተሟላ ቤት አለሽ፣ ማን ነው ደግሞ እንዳንቺ ኢጃዛ እየተዘፈዘፈች አፏን የምትከፍትብሽ ማናት ነው ያለችው እናትየዋ ማለት ነው። አሁን እናትየዋ ይሄ የምትናገር ነበረ? እንደዚህ አይባልም። ልጇን አገር ገብታ ስትጮህ ነው የመዳም ቅመሞች ስደት ላይ ያሉት ቅልጥፍ አድርገው ያመጧት ማለት ነው። ቅልጥፍ አድርገው ይሄውና አሁን የሚዲያ ላይ ተቀምጣ አፏን የምትከፍተው አንጥተዋት ነው። አሁን እናትየዋ ኢጃዛ ቤት እየተዘፈዘፈች አፏን የምትከፍተው አንቺ ላይ ማናት የምትሰድብሽ? ማን አባቱ ነው የሚሰድብሽ? ማን አባቷ ናት የምትሰድብሽ? አለች እናትየዋ እኮ ናት። እና እንደዚህ አይባልም። እናትየዋም ቢሆን እንደ ወግ ማድረግ እንደ ትልቅነቷ አረ ልጄ ማን የሚሰርብሽ? እነሱ እኮ ናቸው እዚህ ያደረሱሽ፣ አንቺም አፍሽን ዝግተሽ ተቀመጪ ነበር ማለት። እኔ እናት ብሆን እንደዛ ነበር እመክራታለሁ ልጄን። አሁን በእሷ ቤት እኮ ልጇ በቃ ዓለምን ጨብጣለች ማለት ነው። ሳኡዲ ገብታላታለች። እንዲህ አምራ ተውባ በ filter አሸንጓዴት መስላ ተቀምጣላታለች። አሁን ልጅ አምሮባታል ትላለች። እንግዲህ እሷ እኮ ያለ filter ብታዋት ውሻ ነው የምትመስለው ማለት ነው። አመድ ነው የምትመስለው። አሁን filter ተቀብታ ምናምን ነው በ filter ባሸንጓሊት ነው እንደዚህ ያመረችው። እና እናትየዋ ግን ይሄን ማለት አልነበረባትም። እኔ በእናትየዋ ምንም ጥሩ ነገር አላየሁም። እናት እናት ናት ትኑርላት። ግን ስትናገር የነበረው ነገር እንጃ እኔ እንደ እናት አላያትም ማለት ነው። እና መጥፎ ነገር ነው ስትናገር የነበረችው። ስለዚህ ንብረት እንዳላት እየተናገረ የነበረ አረ እናቴ ሚስጥር ነው ንብረት እንዳለኝ አታውሪ ምናምን አለቻት። ደግሞ አያችሁ እናትየዋ ዝም ብላ በስልክ እያወራች በቪዲዮ እየተያዩ መስሏቸው ነበረ። እና live ላይ ያለች አልመሰላትም። በቲክቶክ ሰው የሚመለከታት የሚሰማት አልመሰላትም እናትየዋ። ለዛ ነው ሚስጥሯን ሁሉ የምትዘከዝከው። እና ለአባትሽ ይብላኝለት እንጂ እኔስ ምናምን አለች። አያችሁ እኔስ አገር መስክሮልኛል፣ ያው ወጣ ወጣ በማለቴ ነው እንግዲህ ያገባው ይግባው እና ሚስጥራችን በቤታችን ልጅቷ ሲያሸማቃ ሞተች ማለት ነው። ሌላ ሚስጥር አንቺ የእንትን እንትናችን እናውራ ሚስጢር የቤታችንን ሚስጥር አታውሪ እያለች ነበረ ነጃት ማለት ነው። እንደው መቼም እንደ ሀገር ቤት ሰው እኮ እነሱ አሁን በቪዲዮ እየተያዩ እኮ እያወሩ መስሏቸዋል። በኢሞ እንደዛ መስሏት ነው እኮ እናትየዋ የምታወራው ነበር። ብቻ እናታችሁን በዚህ መልኩ እያመጣችሁ ሚዲያ ላይ የምታስገምቱና የምታሰድቡ ሰዎች ስነ ስርዓት ያዙ ማለት ነው።